አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ውድና የተከበራችሁ የቻናላችን ቤተሰቦች እንዴት አላችሁ? ሰላም መልካም ነን አልሐምዱሊላህ። ያላችሁበት ቦታ ሰላም እንድትሆኑ ምኞታችን ነው። ዛሬ እንግዲህ ከረጅም ጊዜ በኋላ በቪዲዮ ተከስተናል ማለት ነው። ከዚህም ጋር ተያይዞ እንግዲህ ውድ የቻናል ቤተሰቦች ከዚህ በኋላ ኢንሻአላሁ ተዓላ በሀሪፍ ሁኔታ መረጃዎችን በተከታታይ የምናደርስበት ሁኔታ ይኖራል ብዬ አስባለሁ ኢንሻአላህ። ማለትም በአሁኑ ሰዓት የምንሰራቸው አብዛኛው አንድ አይነት ወይንም ደግሞ ተመሳሳይ አይነት ስራዎች ናቸው። ይህም እንግዲህ ከምንዛሬ ጋር በተያያዘ ነው መረጃዎችን እያደረስን የምንገኘው፣ ወይንም ማለትም እንግዲህ በሀገራችን ኢትዮጵያ ያለውን የምንዛሬ መረጃ ነው እያደረስን የምንገኘው። ከዚህ በኋላ ግን በምንታወቅበት ወይንም ደግሞ ቻናላችን ቤተሰቦች በሚፈልጉት መልኩ ለእናንተ አስፈላጊ የሆነውን መረጃ በቪዲዮም ሆነ እንዲሁ በኦዲዮ በድምፅም በአጠቃላይ መረጃዎችን ልናደርስ ዝግጅታችን እያጠናቀቅን እንገኛለን ኢንሻአላሁ ተዓላ። በአጠቃላይ ከዚህ በኋላ የበፊቱ ያን strong ወይንም ደግሞ በቃ ጠበቅ ያለ ስራ እየሰራን ምርጥ ቻናል እናደርገዋለን። በቋሚነት በአሁኑ ሰዓት ወደ 4000 ምናምን አካባቢ ተከታይ ነው ያለው። በጣም በሚገርም ሁኔታ ግን አንዳንዴ ምንድነው የሚባለው በሀገርኛ አባባል ከእንቅርት ላይ ጆሮ ደግፍ ምናምን የሚባል ነገር አለ መሰለኝ እና አሁንም ይሄ 2000 ወደ 4000 ምናምን ተከታይ ያለው ቻናል እሱም ቢሆን ለ3 ወር እግድ ደርሶበታል። እግድ ደረሰበት ማለት ግን ቪዲዮ ማድረስ አይቻልም ማለት አይደለም። ቪዲዮ ማድረስ ማይችል ከሆነ በቋሚነት ምንድን ነው የሚባለው? ታገደ ሳይሆን የሚባለው ተዘጋ ነው የሚባለው። እግድ ማለት ግን ቻናሉ ይሰራል፣ ነገር ግን ምንም አይነት ገቢ አያስገኝም ማለት ነው። ወይንም ለተሰራው ስራ ፍሬ ማግኘት አይቻልም። ሰው ለፍቶ ደክሞ ጥሮ ግሮ ማግኘት ሲችል ይሄኛው ቻናል ምንም አይነት ገቢ ወይንም ደግሞ ቀለል ባለ አማርኛ ገንዘብ መስራት አይችልም ማለት ነው። ነገር ግን ከእናንተ ጋር መገናኘት እንችላለን። አሁን ከእናንተ የሚጠበቀው ምንድን ነው? መረጃዎችን በምንለቅ ሰዓት ለሌሎቹ እያደረሳችሁ share ታደርጋላችሁ ኢንሻአላህ። በዛ መልኩ ብዙ ስራዎችን እንሰራለን። ይሄን ለማለት ነው እንግዲህ ዛሬ የተከሰትኩት ወይንም ደግሞ ቀለል ባለ አማርኛ የሙከራ ስርጭት ነው ማለት ይቻላል። ከያላችሁበት ቦታ ሰላም መልካማችሁን እመኝላችኋለሁ። ሰላም አለይኩም ወረሕመቱላሂ ወበረካቱ። Bye bye።